ስለዚህ ይሄ የህፃናት ጥምቀት የብዙ ሰዎች ጥያቄ ነው። እንግዲህ ያመነ የተጠመቀ ብላ ማለት ሙሉ የሆኑ ሰዎችን በአብ በወልድ በመንፈስ ቅዱስ አስተምራ ማጥመቅ እንዳለባት ትናገራለች ብዬ ባለፉት ትምህርቶቼ ላይ አንስቼ ነበረ። ልክ ነው። አምና አስተምራ ታጠምቃለች። በዛው መጠን ደግሞ ህፃናትን ታጠምቃለች። ህፃናትን ታጠምቃለች እና ህፃናትን የምታጠምቅበት ምክንያቶቿን ዛሬ እንድናይ እፈልጋለሁ። ለምንድን ነው ህፃናትን ማጥመቋ ብለን ስንል ከትምህርቶቿ ተነስቼ ልናገር እፈልጋለሁ። ቶሎ ቶሎ እያልኩ እናገራለሁ። ሰፋ ያለ ነው ትምህርቱ። ቶሎ ቶሎ እያልኩ እናገራለሁ። ጥምቀት ለክርስትና ሃይማኖት መግቢያ በር ነው ብላ ስለምታስብ ነው ህፃናትን ጨምራ የምታጠምቀው። ምክንያቱም ህፃናት ሲሞቱ ይሄ በር እንዳያመልጣቸው። ምክንያቱም አንደኛ አዲስ ልደትን የሚያገኙት በጥምቀት ነው ብላ ስለምታስብ ነው። አዎ። ስለዚህ ቶሎ ብላ እንደተወለደ አንድን ህፃን የምታጠምቀው ከዚህ የተነሳ ነው። መግቢያ በር ነው የክርስትና፣ ልደትን የምናገኝበት ነው። ስለዚህ ልደትን አዋቂዎች ብቻ ሳይሆኑ ህፃናትን ማግኘት አለባቸው። መወለድን በጥምቀት ያገኛሉ ብላ ስለምታስብ ምንም የማያውቁትን ህፃናት ታጠምቃለች። ማለት ልደት፣ መንፈሳዊ ልደት ይገኝበታል፣ መግቢያ በር ነው ብላ ስለምታስብ እና መግቢያ በር የሆነውን ኢየሱስን ካለማወቋ የተነሳ፣ ኢየሱስን ደግሞ ሰዎች መግቢያ በር ነው ብለው የሚቀበሉትና የሚወስኑት ሲያውቁ ነው። ማለት በግላቸው ፈቅደውና ወደው አውቀው ተረድተው ነው የሚወስኑት። ያልተረዳን ህፃን እንዴት መግቢያ በር ነው ኢየሱስ ብለን ልናሳየው እንችላለን? በአእምሮ እስኪጎለምስና እስኪያውቅ ድረስ እንጠብቀዋለን። ከዛ በኋላ እንመሰክርለትና ኢየሱስን ያገኛል ማለት ነው። ከዛ በኋላ ነው በሩን አግኝቶ የሚገባው። እና መግቢያ በር አይደለም ጥምቀት። ጥምቀት መግቢያ በር አይደለም። እና መግቢያ በር ስለሚል ህፃናትም አያምልጣቸው ብለን የምናጠምቀው ህፃን የለም ወገኖቼ፣ መጽሐፍ ቅዱስ አያስተምርም። እና ጥምቀት የክርስትና መግቢያ በር ወይም አዲስ ልደትን የምናገኝበት አይደለም። ስለዚህ ከዚህ አንጻር የምናጠምቅ ከሆነ ህፃናትን አሁንም እየተሳሳትን ነው ያለነው እና ማስተካከል አለብን። ህፃናት ኢየሱስ የሚያስፈልጋቸው እንኳን ቢሆኑ እስኪያድጉ ድረስ እና በራሳቸው ወስነው ኢየሱስ የህይወታቸው ጌታ እስኪሆኑ ድረስ በሰንበት ትምህርት ቤት ነው ልናሳድጋቸው የሚገባው። አዎ፣ ማለት በሰንበት ትምህርት በ church ውስጥ ባለ የህፃናት ትምህርት የህፃናት አስተማሪዎች አሉ በየቤተ ክርስቲያኑ። በእነሱ ክልል አስገብተን እዛ አስተምረን ነው ከዛ ወደ adult ነት ሲመጡ ወደውና ፈቅደው በግላቸው ጌታን አግኝተው አዲስ ልደትን የሚያገኙት። እና በዚህ መንገድ እንጂ ገና እንደተወለዱ አያምልጣቸው መንግስተ ሰማያት ብለን፣ ጥምቀት የመንግስተ ሰማያት መግቢያ በር ነው ብለን በዚህ መንገድ የምናደርገው ልክ አይሆንም፣ ልክ አይሆንም። አዎ፣ እና እድላቸውን አይወስንም። ይሄ ጥምቀት የመንግስተ ሰማያት መግቢያ እድላቸውን የሚወስን አይደለም። ይሄ የሚወስነው ኢየሱስ ነው። ኢየሱስን አውቀው በግላቸው ተቀብለው ማለት ነው። የክርስቲያን ልጅ ስለሆነ እንኳን አንድ ሰው ቤተሰቡ አማኝ ስለሆነ የክርስቲያን ልጅ ስለሆነ ይድናል የሚባል ነገር የለም። በግሉ እሱ ራሱ ያ ልጁ ቆይቶ ወስኖ ተስማምቶ ከጌታ ጋር የህይወቴ ጌታ ነው ኢየሱስ ብሎ ሲቀበል ነው ሊድን የሚችለው። ኢየሱስ በግላችን ነው የምንከተለው፣ በግላችን ነው የምንቀበለው፣ በግላችን ነው የጠራን እና በግል እኛ ራሳችን ወስነን ኢየሱስን ልንቀበል ይገባል። እግዚአብሔር የተመሰገነ ይሁን እና ከዚህ አንጻርም ያጠምቃሉ፣ የሃይማኖት የመግቢያ በር ነው ከማለት አኳያ። ስለዚህ ሰው በጥምቀት አማካኝነት የሚሰጠውን የጸጋ ልጅነት እንዲያገኙ ነው ብላ ሕፃናትን ታጠምቃለች። የጸጋ ልጅነት ግን እንዳልኳችሁ የሚገኘው በክርስቶስ፣ ክርስቶስ ኢየሱስን የሕይወት ጌታና አዳኝ አድርጎ በመቀበል ነው። እግዚአብሔር የተመሰገነ ይሁን። ሌላው ሁለተኛው ሐሳቧ መጽሐፈ ኩፋሌ ላይ ትጠቅሳለች። መጽሐፈ ኩፋሌ ምዕራፍ 4 ቁጥር 9 ላይ ከተፈጠረባት ምድር ለአዳም 40 ቀን ከተፈጸመለት በኋላ ይገዛትም ይጠብቃትም ዘንድ ወደ ገነት አስገባው፣ ሚስቱም በ80 ቀን አስገባት ይላል። ለአዳምና ለሔዋን ንጽሐ ጠባይ ሳያድፍባቸው ከመንፈስ ቅዱስ የጸጋ ልጅነትን ተቀብለው በመላእክት ታጅበው በ40ና በ80 ቀን ገነት እንደገቡ ዛሬም ወንድ ልጅ በተወለደ በ40 ቀን፣ ሴት ልጅ በተወለደች በ80 ቀን በጥምቀት አማካኝነት ከእግዚአብሔር ተወልደው ገነት መንግስተ ሰማያት እንዲገቡ ታደርጋለች። ይሄ የኩፋሌ መጽሐፍ የሚያወራው የኩፋሌ መጽሐፍ ኩፋሌ ምዕራፍ 4 ቁጥር 9 ላይ የተጠቀሰ ሐሳብ ነው። መጽሐፈ ኩፋሌን እኛ ልንቀበል አንችልም። በ66ቱ መጽሐፍ ቅዱስ ውስጥ ተጠርዞ ያለ አይደለም፣ በእግዚአብሔር መንፈስ የተጻፈ ነው ብለን ልናስብም አንችልም። ምክንያቱም ይጋጫል። ከእግዚአብሔር ቃል ጋራ ከ66ቱ መጽሐፍ ጋራ በእጅጉ የተለያየና የሚጋጭ መጽሐፍ ነው። ስለዚህ canonized አላደረጉትም ማለት canon ሆኖ ተጠርዞ የቀረበ መጽሐፍ አይደለም። ስለዚህ የእምነት መግለጫችን ነው፣ ቅዱስ መጽሐፍ ነው ልንል አንችልም። ግን እንዲሁ ይጠቀሳል ኩፋሌ እና ይሄ ኩፋሌ 4:9 ላይ የጠቀሰው አዳም በተፈጠረ በ40 ቀን ሔዋን ደግሞ በተፈጠረች በ80 ቀን ገነትን ይገዙና ይጠብቁ ዘንድ ከደብረ ቅዱስ ወደ ገነት በመላእክት ታጅበው ገቡ። ስለዚህ የሰው ልጅን ሲወለድ በ40 ቀኑ በ80 ቀኑ ንጽሐ ጠባዩ ሳይለወጥ ተጠምቆ ወደ ገነት ይገባል። ካደገ ግን ንጽሐ ጠባዩ ሊበላሽ ይችላል ብላ ታስተምራለች። እና በተፈጠረ በ40 ቀን በ80 ቀን ከደብረ ቅዱስ ወደ ገነት ገባ የሚል እስቲ መጽሐፍ ቅዱስ ላይ እንፈልግ። ይገኛል? የለም፣ በፍጹም የለም። አዎ፣ አዳም ተፈጠረ፣ ሔዋን ደግሞ ከግራ ጎኑ መጣች ነው የሚለው። አዎ፣ ገነትን ይጠብቃት ያበጃት ይንከባከባት ዘንድ ግዛ ንዳ ብሎ እንደሰጠው አሳልፎ እንደሰጠው ነው መጽሐፍ ቅዱስ የሚነግረን እንጂ በ40 ቀን ወደ ገነት ገባ፣ በ80 ቀን ሔዋን ደግሞ ወደ ገነት ገባች የሚል የተጻፈ የትኛውም የመጽሐፍ ቅዱስ ክፍል ውስጥ አናገኝም ወገኖቼ። አዎ፣ እና ፍጹም የሌለ ታሪክ ነው ይሄ፣ የሌለ ነገር ስለሆነ መጽሐፈ ኩፋሌን ሙሉ ለሙሉ ከአእምሯችን ውስጥ ልናወጣ ይገባል። እንዲህ አይነት ጽሑፍ ስላለበት ከአእምሯችን ውስጥ አውጥተን መጽሐፍ ቅዱስ ብቻ የሚለንን እውነት ልንከተል ይገባል። እግዚአብሔር አምላክ የተመሰገነ ይሁን። እና 40 ቀንና 80 ቀን ጥምቀት መንፈሳዊ ልጅነትን አያመጣም፣ መወለድን አያመጣም። መወለድን የሚያመጣው ኢየሱስን መቀበል ነው። ለተቀበሉት ሁሉ ግን በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ስለሚል ኢየሱስን እንዲቀበሉ ማድረግ ነው። ኢየሱስን እንዲቀበሉ ልናደርግ የምንችለው ደግሞ እነዛን ሕፃናት ከሕፃንነታቸው ጀምሮ ልጅን በሚሄድበት መንገድ ምራው ይላል፣ በሸመገለ ጊዜ ከእርሱ ፈቀቅ አይልም ስለሚል ከተወለደ ጀምሮ ቤተሰብ ኃላፊነትን ወስዶ በሰንበት ትምህርትም ማሳደግ አለበት፣ በቤትም ደግሞ መምራት አለበት። ከዛ በኋላ ኢየሱስን እንዲያገኝ በልጅነቱ ማበረታታት አለበት። ነፍስ ሲያውቅ ኢየሱስን ወስኖ ይቀበላል አዳኙ እንደሆነ። ከዛ በኋላ በቃ ንጽሐ ጠባዩ ሳይለወጥ ወደ እግዚአብሔር መንግስት ይገባል። ንጽሐ ጠባይ ማለት ሰው ሕፃኑ እኮ የአዳም በደል አለበት እኮ አይደለም እንዴ? አዎ፣ ምንም እንኳን ሕፃን ነው ንጽሐ ጠባዩ አልተለወጠም ሕፃን ነው ብለን ብንል የአዳም በደል ሊኖርበት ይችላል። አዎ፣ ነገር ግን እግዚአብሔር ሕፃን ላይ አይፈርድም። አዎ፣ በሕፃንነቱ እንደተወለደ አንድ ሰው ቢሞት እግዚአብሔር የአዳም በደል አለበትና ወደ ፍርድ ልጣለው አይልም። እግዚአብሔር ሕፃናትን ይወዳል፣ ይቀበላል። የአዳም በደልም ቢኖር ግን ምንድነው ያ ልጅ እንደተወለደ እና በቤተሰቡ ስር ስለሆነ ያለው ቤተሰቡ ኃላፊነት መውሰድ አለባቸው። ቶሎ ብለው በእግዚአብሔር ቃል ባህሪውን እየለወጡ ከዛ በኋላ ወደ ኢየሱስ ማድረስ የነሱ ፋንታ ነው። ከዛ እንዲቀበል ማድረግ የዘላለምን ሕይወት እንዲያገኝ ማድረግ የነሱ ድርሻ ነው ማለት ነው። እግዚአብሔር የተመሰገነ ይሁን። እና በዚህ መንገድ ነው ጌታን አግኝቶ አንድ ሕፃን ካደገ በኋላ ጌታን አግኝቶ ተጠምቆ ወደ እንትን የሚለው እንጂ በ40 ቀን በ80 ቀን ስለተጠመቀ ዳግመኛ ልደት ያገኛል ማለት አይደለም። ያ ጥምቀት ራሱ እኮ በባህሪው ላይ ወይም ደግሞ በሕይወቱ ላይ የሚያመጣው ለውጥ የለም። ልጅነትንም አያሰጠውም እኮ፣ ውሃ ውስጥ ስለነከር ነው ልጅነትን አያሰጠው። ልጅነትን የሚያስገኘው የክርስቶስ ደም ነው። ለምሳሌ የሐዋርያ ሥራ ምዕራፍ 16 ላይ ያ ዘበኛው እመን አንተና ቤተሰብ ትድናላችሁ ሲለው እኮ ምንድን ነው እዛ እመን አንተና ቤተሰብ ትድናላ። እንደውም ባወጣው በጣም ደስ ይለኛል። የሐዋርያ ሥራ ምዕራፍ 16። እነርሱም በጌታ በኢየሱስ እመን አንተና ቤተሰቦችህ ትድናላችሁ አሉት። ለእርሱና በቤቱም ላሉት ሁሉ የእግዚአብሔርን ቃል ተናገሯቸው ብሎ ይናገራል። ስለዚህ አንድ ሕፃን ገና under age ከሆነና በቤተሰቡ ስር ካለ በክርስቶስ ኢየሱስ በማመን ነው የሚድነው። ድንገት እንኳን በሕይወት ባይኖር ሕፃን ስለሆነ በቤተሰቡ ማመን ምክንያት ሊድን ይችላል፣ ሊድን ይችላል። ነገር ግን ትልቅ ከሆነ በኋላ ግን ክርስቶስ ኢየሱስን መቀበል አለበት፣ must ነው። ለምን ስንል እዚህ ጋር ለእርሱና በቤቱም ላሉት ሁሉ የእግዚአብሔርን ቃል ተናገሯቸው። ለዚህ ሰው ብቻ አይደለም የነገሩ፣ በቤቱ ላሉት ሁሉ ነው የእግዚአብሔርን ቃል የነገሯቸው። ለምን? በቤቱ ያሉ ልጆች መወሰን የሚችሉ ስለሆኑ፣ መወሰን የሚችሉ ስለሆኑ፣ አንዳንዶቹ ባይችሉም አንዳንዶቹ ግን መወሰን የሚችሉ ሊሆኑ ይችላሉ። ስለዚህ በቤቱ ላሉት ሁሉ ነገሯቸው ይላል። እግዚአብሔር አምላክ የተመሰገነ ይሁን። ተናገሯቸው። በሌሊትም በዚያች ሰዓት ወስዶ ቁስላቸውን አጠበላቸው። ያን ጊዜውም እርሱ ከቤተሰቦቹ ጋር ሁሉ ጋር ተጠመቀ ይላል። እና እርሱ ብቻ ተጠመቀ አይልም፣ ከቤተሰቡ ጋር ተጠመቀ ይላል። እና በሱ እምነት ብቻ አይደለም የተጠመቁት፣ ፈቅደው ያመኑና የጸደቁ በራሳቸው የወሰኑ ልጆች ናቸው አብረው የተጠመቁት ማለት ነው እንጂ በስማ በለው በተዋረድ አይደለም የተጠመቁት። እና ግን ምንድን ነው፣ እመን አንተና ቤተሰብ ትድናላችሁ ስላለ በሱ ማመን ምክንያት ቤተሰቡ ሁሉ ይድናል። እግዚአብሔር የተመሰገነ። ትንሽ ልጅ እንኳን ቢሆን ወደ እምነት ይመጣል ተምሮ ማለት ነው። ድንገት ቢሞት ግን እግዚአብሔር አምላክ በፍርዱ ጻድቅ ነው። ፍርድ የእሱ ስለሆነ የአዳም በደል አለበት ብለን ያ ሕፃን ቢሞት ብለን የምንለው ነገር አይደለም ማለት ነው። ኃላፊነቱን ማን ይወስዳል? አባትየው ወይም የቤተሰቡ ኃላፊ ይወስዳል። ያም ቃል ኪዳን አለ፣ እመን አንተና ቤተሰብ ትድናላችሁ ስለሚል። እግዚአብሔር የተመሰገነ ይሁን። እና ትድናላችሁ ይላልና ሕፃኑ የሚጠመቅ እንዲድን የምንለው ነገር የለም። ስላጠመቅነው ደግሞ እናተርፈዋለን፣ ስለተጠመቀ ይድናል የምንለው ነገር አይደለም። ድህነት በማመን ነው የሚገኘው። ወደ ማመን ሊመጣ ይገባል ያ ልጅ ማለት ነው። ወደ ማመን የሚመጣው ደግሞ በራሱ ሲወስን ነው። ስለዚህ ገና በሕፃንነት ስላጠመቅነው ከሲኦል እናተርፈዋለን ብለን ልናስብ አንችልም። የአዳምን በደል ከሱ እናስወግዳለን ብለን ልንል አንችልም ስላጠመቅነው። ምክንያቱም የአዳም በደል የሚራገፈው በክርስቶስ ደም ነውና። አዎ፣ በክርስቶስ ደም ደግሞ እንዲሆን ያ ልጅ አድጎ ማመን አለበት እንጂ ስላጠመቅነው ወደ መንግስተ ሰማያት ይገባልና ቶሎ ብለን የአዳምን በደል ከሱ ላይ ለማራቅ፣ ማለት ጥንተ አብሶ የአዳምን በደል ከእርሱ ላይ ለማራቅ ቶሎ ብለን ውሃ ውስጥ እንንከረው ብለን ብንል ልጅነትን አናሰጠውም። ስለዚህ ከዚህ ጋር ልናያይዝ አይገባም። እግዚአብሔር ጻድቅ ነው በፍርዱ። ስለዚህ ዋናው ነገር ሰው አምኖ ነው የሚጸድቀው፣ አምኖ ድኖ ነው የሚጠመቀው። እግዚአብሔር የተመሰገነ ይሁን። ይህንን ነው ልንይዝ የሚገባው እንጂ በውሃ ስለነከርነው ልጅነትን አግኝቶ የአዳም የተዋርሶ በደል ያመልጠዋል፣ በቃ ከዛ ያመልጣል የምንለው አስተሳሰብ የለም ወገኖቼ፣ ወገኖቼ። ለዚህ መፍትሄው የክርስቶስ ደም ነውና እግዚአብሔር አምላክ የተመሰገነ ይሁን። ሌላው ምንድን ነው? እግዚአብሔር አምላክ የተባረከ ይሁን። ክብር ለእግዚአብሔር ይሁን። ሌላው የምትለው እቺ ቤተ ክርስቲያን ሕፃናትን ጥምቀት አስመልክቶ እግዚአብሔር የአብርሃምና የይስሐቅን የያዕቆብን ልጆች ከአሕዛብ ለይቶ የተመረጠ ሕዝብ ካደረጋቸው በኋላ የሚመሩበት ሕግ ሰጥቷቸዋል። ከነዚህም መካከል በዘሌዋውያን 12 ቁጥር 1 እስከ 8 የሚገኘው ነው ይላል። እና የአብርሃምን፣ የይስሐቅን፣ የያዕቆብን ልጆች ከአሕዛብ ለይቶ የተመረጠ ሕዝብ አድርጓል። ልክ ነው። የተመረጠ ሕዝብ ከአሕዛብ ለይቶ አብርሃምን ከሀገር ከዘመድ ተለይተህ እኔ ወደማሳይህ ምድር ውጣ ብሎ እግዚአብሔር ጠራው ከሌሎች ለይቶ። እና የለየውን ሕዝብ ደግሞ ሕግ ሰጥቷል። ዘሌዋውያን 12 ከ1 እስከ 8 ይገኛል። እውነት ነው። እስራኤላውያን በመንፈስ ረድኤት የእግዚአብሔር በረከት እንዲያድርባቸው፣ የእግዚአብሔር ሕዝብ ወገን መሆናቸው እንዲረጋገጥ ወንድ ልጅ በተወለደ በ40 ቀን፣ ሴት ልጅ በተወለደ በ80 ቀን ወላጆቻቸው መስዋዕት ይዘው ወደ ቤተ መቅደስ ይወስዷቸው ነበር ይላል። ካህናቱም መስዋዕቱን ሰውተው ሕፃናቱን በእግዚአብሔር ስም ባርከው ስማቸውን በመዝገብ አስገብተው ይሰዷቸው ነበር። እንደ ኦሪቱ ሕግ የተፈጸመው ሕፃን የፈጣሪን በረከት ከማግኘት በላይ የእግዚአብሔር ሕዝብ ወይንም ወገን ይሆናል። እንደዚሁም ቤተ ክርስቲያን ሕፃናቱን በ40 ቀንና በ80 ቀን አጥምቃ የእግዚአብሔር ወገን ታደርጋለች ይላል። የኦሪትን ስርዓት በመከተል በ40 ቀንና በ80 ቀን አጥምቃ የእግዚአብሔር ወገን ታደርጋለች። በብሉይ ኪዳን ልክ ነው። በ40 ቀን በ80 ቀን ሕፃኑን ለማስባረክ ይወስዳሉ። ኢየሱስም ይህንን ሕግ ለመፈጸም በ40 ቀኑ ዮሴፍና ማርያም በሕፃንነቱ ወስደውታል። ስምዖንም አግኝቶ ዓይኖቼ ማዳንን አይተዋልና ባሪያህን አሰናብት ያለው ከዚህ የተነሳ ነው። ነገር ግን ያንን ሕግ የሙሴን ሕግ ለመፈጸም ነው። ክርስቶስ ኢየሱስ ያልፈጸመው ሕግ የለም። አምነው ለሚጸድቁት ክርስቶስ የሕግ ፍጻሜ ነው ስለሚል እና ያ ግን ያ ስላለ አሁን ላይ ሕፃናትን አምጥተን በ40ና በ80 ቀን ልጅነትን እናስገኛለን ማለት አንችልም ወገኖቼ። ሕፃናትን ማስባረክ ጥሩ ነው። በአማኞች ቤተ ክርስቲያንም ሕፃናት ሲወለዱ ያስባርካሉ እና just በረከት ለማስተላለፍ ነው። ከዛ ያለፈ ልጅነት ይገኛል ተብሎ የሚባረክ ነገር የለም ወገኖቼ። እና በፍጹም ከልጅነት ጋር ጥምቀትን ማያያዝ የለብንም፣ ማያያዝ የለብንም ወገኖቼ። ማስባረክንም ከልጅነት ጋር ማያያዝ የለብንም። አሁን በአንድ አማኝ ቤተ ክርስቲያን የወለዱ የዛ ቤተ ክርስቲያን አባላት ልጃቸውን ይዘው በ40 ቀን ወይም በ80 ቀን ወይም በሕፃንነቱ dedicate ቢያስደርጉ፣ ቢያሰጡ፣ ቢያስባርኩ አስባረኩ ነው የሚባለው እንጂ ከልጅነት ጋር የሆነ ከጸጋ ነገር ጋር የሚታይ ነገር አይደለም። ከሕፃንነቱ ጀምሮ ሲባረክ ያ ልጅ በእግዚአብሔር ነገር እንዲያድግ ይሆናል ማለት ነው። የእግዚአብሔር እጅ ያገኘዋል። ለዛ ለማለት ነው እንጂ ምንም ሌላ የልጅነት ነገር፣ የልጅነት ኪዳን፣ ዳግም መወለድ፣ የኃጢአት ስርየት ለማምጣት የሚደረግ ነገር አይደለም። ይሄን መጠንቀቅ አስፈላጊ ነገር ነው እና በብሉይ ኪዳን ይሄ ስለተደረገ ሕፃናት መጥተው ተጠምቀው ጸጋ ልጅነትን፣ የልጅነትን ጸጋ ያገኛሉ የሚለው ነገር ፈጽሞ የሚሆን ነገር አይደለም ወገኖቼ። ልጅነት ኢየሱስን በመቀበል፣ አሁንም ኢየሱስን በመቀበል የሚመጣ ጉዳይ ነው። ክብር ለእግዚአብሔር ይሁን። ሕፃናቶች ካሉ በኦርቶዶክስም ዙሪያ ሕፃናትን ወስዳችሁ ማስባረኩ ጥሩ ነው ብዬ ባስብም ወገኖቼ ዳግመኛ ልደትን ግን የሚያሰጥ አይደለም። ይሄ የጸጋ ልጅነትን የሚያሰጠው ኢየሱስ ክርስቶስን የሕይወት ጌታና አዳኝ አድርጎ በመቀበል ብቻ። እግዚአብሔር የተመሰገነ ይሁን እንጂ በውሃ መነከር፣ በውሃ በማጥለቅ፣ ሕፃንን በማጥመቅ ከእግዚአብሔር ልጅነት አይመጣም። እግዚአብሔር አምላክ የተመሰገነ ይሁን። ሌላው በብሉይ ኪዳን ዘመን አብርሃም እግዚአብሔርን አምኖ ከዘመዶቹ ተለይቶ አምላኩን ከተከተለ በኋላ እግዚአብሔር የቃል ኪዳን ምልክት ሰጠው። ይህም የቃል ኪዳን ምልክት በእግዚአብሔርና በአብርሃም በዘሩም መካከል የዘላለም ምልክት ስለሆነ ማናቸውንም ወንድ ልጅ በተወለደ በስምንተኛው ቀን እንዲገረዝ ታዟል። ትልልቅ ሰዎችም በልጅነታቸው ካልተገረዙ ካደጉ በኋላ ይገረዛሉ። አብርሃም ሲገረዝ የ99 ዓመት ሽማግሌ ነበር። እስራኤልም በ13 ዓመቱ ተገርዟል። ይስሐቅ ግን በተወለደ በስምንተኛው ቀን ተገርዟል። እግዚአብሔር አምላክ የዚህን ቃል ኪዳን ጽኑነት የቁልፈቱን ሥጋ የተገረዘ ቆላፍ ሰው ሁሉ ያቺ ነፍስ ከወገኗ ሁሉ ተለይታ ትጥፋ፣ ቃል ኪዳኔን አፍርሳለችና በማለት ገልጿል። ዘፍጥረት 17 ከ1 እስከ 5። በአዲስ ኪዳን ግዝረት የጥምቀት ምሳሌ እንደሆነ ቅዱስ ጳውሎስ በቆላስያስ 2:16 እስከ 12 ላይ የሥጋንም ሰውነት በመገፈፍ በክርስቶስ መገረዝ በእጅ ባልተደረገ መገረዝ በእርሱ ሆናችሁ ደግሞ የተገረዛችሁ በጥምቀት ከእርሱ ጋር ተቀበራችሁ በማለት ጥምቀት በክርስቶስ አማካኝነት የሚፈጸም ሕመም የሌለው ከመርገምና ከኃጢአት ቁልፈት የምንለይበት እንደሆነ ገልጿል እያለ ይናገራል። እዚህ ላይ ላብራራላችሁ የምፈልገው ነገር አለ። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ ምንድን ነው መገረዝ ጥምቀት የሚባለው ነገር? በአይሁድ እምነት መሰረት እንደ ግርዘት በአይሁድ እምነት መሰረት ግርዘት አንድ ሰው በእግዚአብሔር የቃል ኪዳን ግንኙነት ውስጥ እንደገባ የሚያሳይ ምልክት ነው። አንድ ሰው ሲገረዝ በእግዚአብሔር የቃል ኪዳን ግንኙነት ውስጥ እንደገባ የሚያሳይ ምልክት ነው። በብሉይ ኪዳን ዘመን አብርሃምና ልጆቹ ሲገረዙ፣ ከዛም በኋላ እነ ይስሐቅ እነ ያዕቆብ ሲገረዙ፣ ከዛም ያለፉ አባቶች ሲገረዙ የቃል ኪዳን ምልክት እያሳዩ እያደረጉ ነው። ከማን ጋር? ከእግዚአብሔር ጋር ምልክት እያደረጉ ነው ማለት ነው። እና መገረዝ ከጥምቀት ጋር ተያይዞ የሚታይበት ክፍል ይሄ የቆላስያስ መጽሐፍ የዘገበልን ክፍል ነው። ቆላስያስ 2:11 እና 12። ስለዚህ መገረዝ ከጥምቀት ጋር ተያይዞ የሚታይበት ክፍል ይሄ የቆላስያስ ነው፣ የቆላስያስ መጽሐፍ ነው። ቢሆንም አንዳንዶች ይህን የውሃ ጥምቀት እንደ ግርዘት ለክርስቲያኖች የቃል ኪዳን ምልክት ነው ይላሉ። አንዳንዶች ጥምቀትን እንደ ግርዘት የቃል ኪዳን ምልክት ነው፣ በብሉይ ኪዳን የቃል ኪዳን ምልክት ስለሆነ ይሄ ጥምቀት የቃል ኪዳን ምልክት ነው ብለው የሚያጠምቁት ከዚህ የተነሳ ነው ተብሎ ይታሰባል። ግን ጥምቀት የቃል ኪዳን ምልክት አይደለም። አዎ፣ የቃል ኪዳናችን ምልክት በአዲስ ኪዳን የክርስቶስ ደም ነው። አዎ፣ የክርስቶስ ደም ነው፣ ጥምቀት አይደለም። ቃል ኪዳናችን የጸናው ወገኖቼ በክርስቶስ፣ የክርስቶስ ደም ያልነካው ሰው ምልክት የለው። አዎ፣ በብሉይ ኪዳን እውነት ነው፣ ምልክቱ ግርዘት ነው። የተገረዘ ሰው ከእግዚአብሔር ጋር ቃል ኪዳን አድርጓል። አዎ፣ የእግዚአብሔር ልጅ ተብሏል። ከአሕዛብ የተለየ ተብሏል። አሕዛብንም ቆላፋን ያልተገረዙ የተባሉት በእጅ መገረዝ ያልተገረዛችሁ ከእግዚአብሔር ርቃችሁ ኤፌሶን ላይ ይናገራል እኮ፣ ለእግዚአብሔር መንግስት እንግዶች ሆናችሁ ከተስፋው ቃል ርቃችሁ እንግዶች ናችሁ የተባሉት አሕዛብ እኮ ካለመገረዛቸው የተነሳ ነው። ምልክት ስለሌላቸው፣ ያመኑ ስላልነበሩ፣ እንደገና አምነው ያልተገረዙ ስለነበሩ ነው። በአዲስ ኪዳን ግዝረት ጥምቀት የቃል ኪዳን ምልክት አይደለም። ግዝረት በእምነት ተለውጧል። መገረዝ ወይም አለመገረዝ አይጠቅምም። በክርስቶስ አዲስ ፍጥረት መሆን ይጠቅማል ነው የሚለው የእግዚአብሔር ቃል። አዎ፣ ግዝረት በአዲስ ኪዳን በቃ አልቋል። እኔና እናንተ በቃሉ ነው የተገረዝነው። በቃ በእጅ ባልተሰራ መገረዝ ተገረዛችሁ ነው የሚለው ቆላስያስ መጽሐፍ ላይ። በእጅ ባልሆነ መገረዝ፣ በብሉይ ኪዳን በእጅ በሆነ መገረዝ ነው። ባልጩት አለ፣ የሆነች ቢላ አለች የምትገረዝ። በአዲስ ኪዳን ግን በእጅ ባልተደረገ መገረዝ ተገረዛችሁ፣ በጥምቀት አሰራር ከክርስቶስ ጋር ተቀበራችሁ ይላል። ቃሉ ሲገባ ሕይወታችንን ገረዘን። የእግዚአብሔር ቃል ገርዞ ለራሱ አደረገን። በቃ ከላያችን ላይ የሚወገደውን ሸለፈት የቃሉ ሰይፍ ገብቶ አስወገደልን ወገኖቼ። ከዛ የራሱ አደረገን፣ የክርስቶስ አደረገን። ክርስቶስን ስንቀበል ደግሞ በጥምቀት አሰራር ከእርሱ ጋር ተቀበረን። ስለዚህ የቃል ኪዳን ምልክታችን ደሙ ነው እንጂ ግዝረት አይደለም፣ ወይም ጥምቀት አይደለም ወገኖቼ። ግን ለኦርቶዶክሳውያን አሁን ላይ ሕፃናትን ለሚያጠምቁ እንደገና ጥምቀት የመዳኛ መንገድ ነው ለሚሉ ምልክታቸው አድርገዋል። ለዚህ ነው ቶሎ ብለው በውሃ መንከር የሚፈልጉት። እኛ ግን ወገኖቼ የቃል ኪዳን ምልክታችን ደሙ ነው። ደሙን በላያችን ላይ ካላየ መልአክ በቃ በኩነኔ ውስጥ ነው የምንሆነው እና የግድ ደሙ እኛ ላይ መሆን አለበት። ደሙን ባየው ጊዜ አልፋለሁ ነው ያለው በብሉይ ኪዳን ምዕራፍ 12 ላይ ያ መልአኩ። አዎ፣ እስራኤልን በጉበኖቻቸው ላይ ደም ረጭተው ነው አይደል የዳኑት ከሞተ በኩር። ደም የሌለበት ግብፅ ግን ሞተ።
የበኩር ልጆቻቸው ሞቱ። ደሙን ባየው ጊዜ ከእናንተ ግን አልፋለሁ አለ። የብሉይ ኪዳን መስዋዕት እንኳን ሞት ከከለከለ የአዲስ ኪዳኑን አስቡት። የአዲስ ኪዳኑ እኮ በግ አይደለም የተሰዋ፣ አማናዊው በግ ክርስቶስ ኢየሱስ ራሱ የእግዚአብሔር ልጅ ነው የተሰዋልን። ስለዚህ ደሙ ሲፈስብን ሞት በእኛ ላይ ኃይል የለውም። አዎ፣ ሲኦል በእኛ ላይ ኃይል የለውም። መውጊያው በእኛ ላይ ኃይል የለውም። ወገኖች ሆይ፣ ኃጢአት በእኛ ላይ ኃይል የለውም። ደሙ በእኛ ላይ አለና ሞት በእኛ ላይ ስልጣን የለውም። ምልክት አለብን። ያ ምልክታችን ደሙ ነው እንጂ ውሃው አይደለም፣ ጥምቀቱ አይደለም ወገኖች። አዎ፣ ጥምቀትን እንደ ትልቅ ምልክት ቆጥረው በጥምቀት ዕለት በቃ ተጠምቄ መጣሁ እኮ ብለው ዘንባባ ይይዛሉ። አንዳንዶቹ የሆነ ነገር አንገታ ራሳቸው ላይ ይጠመጥማሉ። ተጠመቅኩ እንደዚህ ጥምቀተ ባህር ሄደሽ ተጠመቅሽ ወይ ተጠመቅኩ ወይ ምልክት የት አለ ብለው ምልክታችን ደሙ ነው። በደሙ የተጠመቀ ሰው ምልክት አለበት በቃ። ስለዚህ መቅሰፍት አይነካውም። መቅሰፍት ወደ ቤቱ አይገባም። የመንግስተ ሰማያት በር ለሱ ክፍት ነው። እግዚአብሔር ያንን ምልክት ስላደረገ ልጆቼ ብሎ ልጄ ብሎ ይቀበለዋል። ትልቅ መስዋዕት ነው የተሰዋው። ትልቅ ደም ነው የፈሰሰው። እግዚአብሔር በበጉ ደም ነው ሊያውቀን የሚፈልገን። በክርስቶስ ደም ነው ሊቀበለን የሚፈልገው። ይህ ምልክት ከሌለብን ዋጋ የለንም። ስለዚህ ጥምቀት ምልክታችን አይደለም ወገኖቼ፣ የክርስቶስ ደም። ስለዚህ ግርዘት ምልክት እንደነበረ ለአንዳንዶች ደግሞ ጥምቀትን እንደ ምልክት አድርገው ያስባሉ። ስለዚህ መጠመቅ አለባችሁ፣ ቶሎ ብላችሁ መቀበር አለባችሁ፣ ምልክታችሁ እንዴት ታጣላችሁ ይላሉ። ግን ምልክታችን ደሙ ነው። ጥምቀት ቢያስፈልገንም አምነን ከጸደቅን በኋላ ነው የምንጠመቀው። ለመቀበር፣ ከክርስቶስ ጋር መሞታችን ለማወጅ፣ እንደገና ደግሞ መነሳታችን በአዲስ መንፈስ፣ በአዲስ ጸጋ፣ በአዲስ ሕይወት ለመኖር መነሳታችን የምናውጅበት ቢሆንም ምልክታችን ግን ደሙ ነው። እግዚአብሔር አምላክ የተመሰገነ ይሁን። ክብር ለእግዚአብሔር ይሁን። ይሄ ነው። እግዚአብሔር አምላክ ስሙ የተባረከ ይሁን። ከዚህም ሌላ እንግዲህ ብዙ የምትጠቅሳቸው ነገሮች አሉ። በጥምቀት ዙሪያ ሕፃናት የሚጠመቁበት ምክንያት ከዚህ የተነሳ ነው፣ ምልክት ነው ብለው ስለሚያስቡ ሕፃናትን ሁሉ አብረው ያጠምቃሉ። ያም አግባብ አይደለም። የኖህን የጥፋት ውሃ ይጠቅሳሉ። የኖህ የጥፋት ውሃ ኖህ ከነቤተሰቡ መርከብ ውስጥ ገብቶ ነው ከጥፋት ውሃ የዳነው። ስለዚህ ያ የኖህ መርከብ የጥምቀት ምሳሌ እንደሆነ ቅዱስ ጴጥሮስ ተናግሯል። በመርከቡ ውስጥ ኖህ ከነቤተሰቡ እንዲገባ እንደታዘዘ ዛሬም ከነቤተሰባችን እንድንጠመቅ ቤተ ክርስቲያን ታዛለች ብለው ይናገራሉ። እና ከዚህ አንጻር ወገኖቼ ጥምቀት መዳኛ ስላልሆነ በዚህ ሊጨንቀን አይገባም። መዳኛችን ኢየሱስ ስለሆነ ሰው ኢየሱስን በማመንና በመቀበል ነው የሚድነው። የዳነና የጸደቀ ሰው ነው የሚጠመቀው። አዎ፣ የሚጠመቀው። እና የኖህ መርከብ ኖህ ከነቤተሰቡ ስለዳነ እኛም ደግሞ ከነቤተሰባችን ተጠምቀን እንድናለን የሚል ነገር የለም። ጥምቀት መዳኛ ስላልሆነ መዳኛችን ኢየሱስ ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ሳንቸኳኮል ልጆች ካሉን ልጆቻችን በሰንበት ትምህርት ቤት አሳድገን ጌታ ኢየሱስ ክርስቶስን በግላቸው እንዲያምኑና እንዲቀበሉ አድርገን ወደ ሕይወት ነው ልናመጣቸው የሚገባው። ከልጅነታቸውም ደግሞ ልጅን በሚሄድበት መንገድ ምራው ስለሚል ከልጅነታቸው ወስደን በማስባረክ፣ በሰንበት ትምህርት ቤት በማሳደግ፣ Sunday school ማለት ነው፣ በማሳደግ ሙሉ ወደ ሆነ ወደ ልጅነት መንፈስ መውሰድ እንችላለን። እግዚአብሔር የተመሰገነ። ዋናው መዳኛችን ጥምቀት ሳይሆን ኢየሱስ ነው። እግዚአብሔር የተመሰገነ ነው። አሁን ኦርቶዶክስ እንዲህ የኖህ መርከብን የነ አብርሃምን እንደዚህ የምትጠቅሰው ጥምቀት ደህንነት በጥምቀት ነው ብላ ስለምታስብ፣ ጥምቀት የክርስትና መግቢያ በር ነው፣ ስለዚህ ሰዎች ተጠምቀው ነው መዳን ያለባቸው ብላ ስለምታስብ፣ ሳናጠምቃቸው እነዚህ ሕፃናት ቢሞቱስ የሚል ፍርሃት ስላላቸው፣ የጸጋ ልጅነትን ሳይቀበሉ በቃ አበቃ።